ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆያችሁን? ይህ መቃጥን የተሰኘ አዲስ የ YouTube channel ነው። ቻናሉን subscribe በማድረግ እንድትተባበሩና ሞራል እንድትሰጡን በአክብሮት እንጠይቃለን ማለት ነው። ቻናላችን የሶስተኛ ቪዲዮ ነው። ይህንን channel subscribe እያደረጋችሁ እንድታበረታቱን፣ ፕሮግራሙ ከተመቻችሁ ደግሞ መጨረሻ ላይ like እና share ለጓደኞቻችሁ እንዲዳረስ እንድታደርጉን በአክብሮት እንጠይቃለን። ችግሮችን ማወቅ ለመፍትሄ አንድ እርምጃ መፍጠን ነው፣ ወይም ደግሞ ለመፍትሄው አንድ እርምጃ መጓዝ ነው እንደሚባለው ዛሬ ችግሮቻችንን ነቅሰን የምናይበት አጭር ወይም ደግሞ ጠለቅ ያለ በሁለት ክፍል አዘጋጅተን ልናቀርብ ያሰብነው አንድ ፕሮግራም አለ። ምንድን ነው? ሁላችንም ለመፍትሄ ዝግጁዎች መሆን አለብን። ችግር ላይ ብቻ እያተኮርን ነጋችንን አሻግረን ማየት እንዳንችል እየተደረግን ነው። የተለያዩ ችግሮች እየተበተቡን አርቀን እንዳናይና የኛ እይታ ችግሮች ብቻ ላይ እንዲሆን እየተደረገ ያለበት ሁኔታ አለ። አሻግረን ማየት መጀመር አለብን። ስለዚህ ችግሮቻችንን እንዳናይ ያደረገን ምንድን ነው? ወይም ደግሞ ችግሮቻችን የሚመነጩት ከምን ከምን አንጻር ነው ብለን በሁለት ከፍለን ልናያቸው ፈልገናል። ይሄ ጂኦፖለቲክስ የሚባለው ልንቆጣጠረው ማንችለው ከኛ ውጭ የሆነው የ political ምህዋሩ አለ። ሁለተኛው ደግሞ internal affairs የምንላቸው የተለያዩ ነገሮች በውስጥ ውስጣችን ላይ ያሉ የተለያዩ ነገሮች አሉ። እነሱን አንቅሰን ማየት የምንችልበትን system እንፈጥራለን ማለት ነው። ስለዚህ ምንድነው ጂኦፖለቲክስ ሲባል የምናያቸው ጂኦፖለቲክስ ውስጥ የምናያቸው አራት ወሳኝ ወሳኝ ነገሮች አሉ። አንደኛ ውሃ ነው። ሁለተኛ መሬት ነው። ሶስተኛ natural resource ኦቻችን ናቸው። ከዛ strategic location የሚባለው በቀይ ባህር አንጻር እኛ ዓለም ላይ ሰባት በጣም strategic የሆኑ ቦታዎች አሉ። ከሰባቱ አንዱ ቀይ ባህር ነው። በዚያ Suez Canal፣ በዚህ ደግሞ ባቤል መንደብ Strait የሚባለውን። ስለዚህ ይሄ የችግራችን ምንጭ ነው። ይሄንኑ ደግሞ የመፍትሄያችን መሰረት አድርገን መጠቀም የምንችልበትን system መፈለግ አለብን ማለት ነው። ወይም ደግሞ የችግሮቻችን ምንጭ ናቸው ብለን የጠቀስናቸው፣ አሁን ከጂኦፖለቲክስ አንጻር የጠቀስናቸው ነገሮች at the same time መፍትሄዎቻችንም ጭምር ናቸው። ችግሮች ብቻ አይደሉም። ምንድን ነው? Opportunity always brings threat ነው። Opportunity ዎች ናቸው፣ threat ግን ያመጣሉ ሁሌም። ወይም ደግሞ በእያንዳንዱ threat ውስጥ opportunity እንዳለ መዘንጋት የለብንም ማለት ነው። ስለዚህ opportunity ዎች እነዚህን ነገሮች መጠቀም ነው። ያመጡብን ደግሞ threat ኦቹ አብዛኛው ሰው ይህንን መሰረት ባደረገ internally እየገባብን፣ ጣልቃ እየገባብን ይገኛል ማለት ነው። ስለዚህ ነገሮችን ነቅሰን ጠንቅቀን ካወቅን የማንም መጫወቻ መቀለጃ አንሆንም ማለት ነው። ሁለተኛው internal affairs ብለን የጠራናቸው ናቸው። ለምሳሌ ብሔርን፣ ዘርን መሰረት ያደረገ ፖለቲካ፣ ቋንቋን መሰረት ያደረገ ፖለቲካ፣ ሃይማኖትን መለያየት ላይ focus ያደረገ የሃይማኖት እሳቤ፣ ባህሎቻችን diversity ውን appreciate ከማድረግ ይልቅ እያንዳንዱ ማህበረሰብ ውስጥ ያለውን ጥቃቅን ነገር እየፈለቀቅን ያንን መወቃቀሻና መባሸቂያ ማድረግ መርጠናል ማለት ነው። ስለዚህ ይህንን ጠንቅቀን እንድናውቅ ይረዳናል ይሄ ፕሮግራም። Then narration ኦቻችን፣ ትርክት የሚባለው ነገር ትልቅ አስተዋጽኦ ነው ያለው። ዓለም ላይ የምትፈልጉትን ነገር ወደምትፈልጉት ቦታ መምራት ስትፈልጉ ትርክቶችን ነው የምታዘጋጁት። ትርክቶች የሰውን ልጅ ይቀርጹታል። ይሄ opinion ህን shape ያደርጋሉ። Then ያ ነገር የሁሉም ሰው አስተሳሰብ ወይም የሁሉም ሰው አመለካከት ሆኖ ይቀርና መጨረሻ ላይ መገለጫ ሆኖ ይቀራል ማለት ነው። ስለዚህ narration ኦቻችንን እናያለን ማለት ነው። መጀመሪያ ላይ ጂኦፖለቲክሱ ላይ focus እናደርጋለን። ውሃ ዓለም ላይ በጣም ውድ ከሆኑ ነገሮችና ለሰው ልጅ እጅግ ከሚያስፈልጉ ነገሮች አንዱ ነው። አብዛኛው ሰው አይረዳውም። ውሃ፣ የምድራችን የውሃ መጠን በጣም በሚያስቅ ሁኔታ 97.5ቱ የ saline ውሃ የምንለው ጨዋማው ውሃ ነው። 97.5ቱ ምድራችን ውስጥ ካለው total የውሃ መጠን 97.5ቱ saline የሚባለው ነው ወይም ጨዋማ። በአንዴ በቀላሉ ለመጠጥ እና ለተለያዩ አገልግሎቶች ልንጠቀመው አንችልም። Desalinate ማድረግ ይጠበቅብናል ማለት ነው። ይህንን ውሃ ወደ አገልግሎት ለመቀየር እና ለመጠቀም desalinate ለማድረግ ደግሞ በጣም እጅግ ብዙ ወጪ የሚያስወጣ የቴክኖሎጂ አይነት ነው። በዚህ ዘመን desalinate አድርጎ መጠጣት የማይቻልና በጣም ከባድ የሆነ ነገር ነው ማለት ነው። ስለዚህ 2.5 ብቻ ብቻ fresh water አለን። ከዚህ fresh ውሃ ስርጭቱን ለማየት እንሞክር እስቲ። 68.9 የዚህ የውሃው ስርጭቱ በረዶና ጠጣር ወይም ባጠር የምንለው፣ snow ባጠር የምንለው ቦታ ወይም አየር ንብረት ውስጥ የሚገኝ ነው። በ Antarctic and Arctic እና በዚህ mountainous በሆኑ ቦታዎች ላይ ተከማችቶ የሚገኝ የውሃ መጠን ነው። 29.9ኙ ደግሞ የ ground water ነው። Ground water እና surface water የሚባል ነገር አለ። Surface በአማርኛው ደግሞ ገጸ ምድርና ከርሰ ምድር ብለን የምንጠራቸው ነገሮች ማለት ነው። Then ገጸ ምድር ውሃ ላይ ምንድነው ጥቅሙ መሰላችሁ? በቀላሉ ልናገኘው እንችላለን። ለፈለግነው ነገር በቀላሉ ልንጠቀመው እንችላለን። Ground water ደግሞ በመሬት ውስጥ ከመሬት ስር underground ያለ ነገር ስለሆነ ያንን አውጥቶ ለመጠቀም ያው የተለየ ወጪና የተለየ እንቅስቃሴ ማድረግ ይጠበቅብናል ማለት ነው። ለምሳሌ ground water የሚገኘው እስከ 1 ማይልና ከዚያ አነስ ባለ ርቀት ውስጥ ቆፍረን ground water ን ልናገኝና ልናወጣ ልንጠቀም እንችላለን ማለት ነው። ከዚያ 0.3ቱ የሚገኘው ደግሞ በተለያዩ ሐይቆችና ወንዞች ነው። 0.3ቱ ይሄ ከ2.5ቱ ነው እያየን ያለ ነው። Then 0.9 ብቻ ነው በተለያዩ water vapor organism ኦች ይገኛል። ለምሳሌ በ plant ም ሊሆን ይችላል። በተለያየ በእኛም በሰው ልጅም አማካኝነት የሚገኘው ለምሳሌ የኛ 72% የሰውነታችን 72%ቱ ውሃ ነው አይደል የሚባለው። ስለዚህ እነዚህንም ተጠራቅመው 0.9ኙ የሚገኘው በእንደዚህና መሰል ነገሮች ውስጥ ነው ማለት ነው። ስለዚህ ውሃ ዓለም ላይ ካሉ በጣም አስፈላጊ የሆኑ ነገሮች አንደኛውና ትልቁ ነው ማለት ነው። የ water and diamond paradox የሚባል ነገር እዚህ ላይ ማንሳት ይጠበቅብናል። ብዙ ጊዜ የሰው ልጆች focus የሚያደርጉት የሚጠቅማቸው ነገር ላይ ሳይሆን የማይጠቅማቸው ነገር ነው። ምንድነው water and diamond paradox የሚናገረው? እኛ ጊዜያችንን እያጠፋን ያለነው፣ እየተባላን ያለነው፣ እየተዋጋን እየተጋደልን ያለነው diamond ኡን ፍለጋ እንጂ water ኡን ፍለጋ አይደለም ማለት ነው። ውሃው ነው ለሰው ልጅ ትልቅ ጥቅም ያለው። የሰው ልጅ ውሃ ባይኖር አይኖርም። ውሃ የመኖሩ ህልውና ነው። Just ውሃ ህይወት ነው የሚል አባባል አለ አይደል እኛ ሀገር ውስጥ። ስለዚህ ውሃ እውነትም ህይወት ነው። መኖር ውሃ ባይኖር የሰው ልጅ አይኖርም። ውሃ ያበቃለት የሰው ልጅ ያበቃል። ለዚያም ነው ውሃ የሚቀንስና የሚጨምር ሀብት አይደለም፣ ያለ ሀብት ነው። Then ይሄንን water and diamond paradox ን ጠንቅቀን ማወቅ ይጠበቅ። የሚጠቅመን ውሃ ነው። እኛ ለ diamond ኡ ነው እየተጋተትን እየተጋደልን ያለ ነው። አላስፈላጊ ለህይወት ለሰው ልጅ አላስፈላጊ ወይም መሰረታዊ ፍላጎት ላልሆነው ነገር ነው እየተጋደልን ያለ ነው። መሰረታዊ ፍላጎቶቻችን በሌሎች ቁጥጥር ስር ወድቀው የችግሮቻችን ምንጭ እየሆኑ ነው። ስለዚህ አስቀድመን ይህንን ማወቅ ይጠበቅብናል ማለት ነው። Paradox ማስወገድ፣ የሚጠቅመን diamond ሳይሆን ውሃ ነው። ውሃን በትክክል መጠቀም ምናልባት diamond ን ያስገኝልን ይሆናል። ወይም ደግሞ ውሃን በትክክል የተጠቀምንለት diamond ን በቀላሉ የምናገኝበት መንገድ ይኖራል ብዬ አስባለሁ። ኢትዮጵያ እስቲ ከውሃ ሀብት አንጻር ኢትዮጵያ ምን ትመስላለች? 9 ትላልቅ ወንዞች አሏት። 12 ሐይቆች አሏት። Then የዝናብ ደግሞ ከፍተኛ የሆነ የዝናብ መጠን አላት። ጎርፍ በደንብ ይኖረናል። በየጊዜው ወቅቱን ጠብቆ የሚዘንብ ዝናብ ቢሆንም አለን ማለት ነው። በ annual renewable fresh water resource ወይም ደግሞ አቅማችንን ስናይ 122 ቢሊዮን ሜትር ኪዩብ ውሃ መጠን አለን ማለት ነው። ከዚህ 3%ቱ ብቻ በኢትዮጵያ አገልግሎት ውስጥ ይቀራል ወይም እንጠቀምበታለን ማለት ነው። ከዚህ ለምሳሌ 9 ወንዞቻችንን ብናይ አባይ፣ ኦሞ፣ ባሮ፣ አዋሽ፣ ተከዜ፣ ሸበሌ፣ አንገረብ፣ መረብ ብናይ አዋሽ ብቻ ነው ሀገር ውስጥ ቀርቶ ሙሉ ለሙሉ ልንጠቀምበት የምንችለው አሁን ባለው ሁኔታ፣ እየተጠቀምንበት ግን አይደለም። ተኝቶ የበረሃ ሲሳይ የፀሐይ ሲሳይ እየሆነ ነው። ውሃ ከሰው ልጆች ከሌሎች ጋር አይደለም የምንፋለምበት፣ ከተፈጥሮ ጋር ልንዋደቅለት ልንፋለምለት የሚገባ ትልቅ ሀብት ነው። ከፀሐይ ጋር ጦርነት ልናደርግ ይገባናል። ውሃን ለመጠበቅ ማድረግ ካለብን ከፀሐይ ጋር እያተነነው ያለውን ውሃ እንዴት protect ማድረግ አለብን ብለን ከፀሐይ ጋር ጦርነት challenge ልናደርገው ይገባል። አይደለም ከተለያዩ ውጭ ጣልቃ ገቦችና ጣልቃ ገብ እጆች ይቅርና ማለት ነው። ስለዚህ ውሃችንን ጠንቅቀን ማወቅ ይጠበቅብናል። የ surface ውሃ ከሚባለው ወይም ገጸ ምድር ውሃ ከሚባለው ኢትዮጵያ ውስጥ አገልግሎት ላይ የዋለው 5%ቱ ነው። ካለን ከቀረችን ከዛች ውሃም 5%ቷ ብቻ ነው አገልግሎት ላይ ያለችው።
ገጸ ምድሩ በቀላሉ መጠቀም የምንችለውን ውሃ እንኳን መጠቀም አንችልም። የከርሰ ምድር ውሃን ቆፍሮ ማውጣት፣ ወጪ አውጥቶ በዶላር መጠቀም ይቅርና ከውጭ ካለው ውሃ የምንጠቀመው 5%ቱ ብቻ ነው። እጅግ በጣም ያሳፍራል። Then የመጠጥ ውሃን ብናይ ደግሞ ኢትዮጵያ ውስጥ መጠጥ ውሃ ስርጭትን ሁለት የተለያዩ ድርጅቶች ያወጡትን መረጃ እንደ ምሳሌ ላንሳላችሁ። ራሳችሁንም በዚሁ መልኩ ታዘቡት please። ወይም ደግሞ ራሳችንን መታዘብ ይጠበቅብናል። 24%ቱ የኢትዮጵያ population ወይም ማህበረሰብ የውሃ አቅርቦት አግኝቷል ወይም ደግሞ access አለው። ከ24%ቱ የመጠጥ ውሃ አቅርቦት ደግሞ 13%ቱ ብቻ ንጽህናውን የጠበቀ ውሃ ይጠጣል ወይም ደግሞ ንጽህናውን የጠበቀ ውሃ የሚደርሰው ለ13%ቱ ነው ማለት ነው። እንደማን ነው ይሄ? እንደ United Nation Development Program የሚባለው ድርጅት ገለጻ ወይም ሪፖርት። ሁለተኛው ደግሞ water.org የሚባል ድርጅት ያወጣው document ን እናይ። እሱ 42%ቱ የኢትዮጵያ ማህበረሰብ ውሃ የማግኘት እድል አለው ወይም ደግሞ አግኝቷል ብሎ ያስባል። ከነዚህም 11%ቱ ብቻ ንጽህናውን የጠበቀ ውሃ ይጠጣሉ ብሎ ሪፖርት አድርጓል ማለት ነው። Land of contrast ነው የሚባለው ወገኖቼ። እያንዳንዱን ነገር በትዝብት ውስጥ ማስገባት ይጠበቅብናል። Land of contrast ከኢትዮጵያ ከከፍታ ቦታ ከራስ ዳሽን ጀምሮ እስከ ዝቅተኛዋ ቦታ ዳሎል Depression አፋር ድረስ ያለ ሁሉንም አይነት weather ያሟላ አማክላ የያዘች ሀገር ነው ያለችን። ለግብርና የተለያየ ዓለም ላይ የሚመረቱ፣ በሁሉም weather system ውስጥ የሚመረቱ ምርቶች ኢትዮጵያ ውስጥ ማምረት የሚቻልበት እድል አለን ማለት ነው። ከከፍተኛ እስከ ዝቅተኛ ቦታዎች ላይ ሊመረቱ የሚችሉ የተለያዩ የግብርና ምርቶችን ማምረት የምንችልበት እድል አለን ማለት ነው። ለምሳሌ ሀገራትን ምንድን ነው ጠንካራ የሚያደርጋቸው? መጀመሪያ food security ን ማረጋገጥ መቻል ነው። ሁለተኛ military power ን ማረጋገጥ መቻል ነው። Food security ን ማረጋገጥ መቻል የሚባለው ወይም ደግሞ የ food security ሊያረጋግጡ የሚችሉ ዓለም ላይ በጣም ተፈላጊና አብዛኛውን part የሚይዙ ነገሮች ስንዴ፣ በቆሎና ሩዝን፣ እነዚህ ሶስቱንም ነገሮች በኢትዮጵያ weather system ውስጥ ማምረት እጅግ በጣም ይቻላል ማለት ነው። ኢትዮጵያ ውስጥ ብዙ አይነት የስንዴ diversity ዎች አሉ። ይህንን ዘርፉ ላይ ያሉ ተመራማሪዎችና አሳቢዎች በደንብ የሚናገሩት ነገር ነው። ለምንድን ነው food security ን ማረጋገጥ ያቃተን? ኢንቨስተሮች ለምንድን ነው invest እንዳያደርጉ ወይም ደግሞ ፍርሃት የያዛቸው? Invest ላለማድረግ የያዛቸው ነገር ምንድን ነው? መጠየቅ አለብን። ስጋት ካልተወገደ፣ አንድ ሀገር ውስጥ እጆች ከበዙ፣ የተለያዩ ሰዎች ማብካት ከጀመሩ በቀላሉ invest ለማድረግ ሰዎች እድል አያገኙም ማለት ነው። Invest ላደርግ ቢሉም ንብረት ነው፣ የትም አውጥተው አይዘሩትም። ለበይና ለአውሬ ለሆነ ማህበረሰብ አሳልፈው የሚሰጡበት እድል የለም። ሁሌም ልማት ላይ እንዳናተኩር እየተደረግን ነው። ልማት ላይ ሳይሆን ብዙ ጊዜ ትኩረታችን ጦርነት ላይ፣ እርስ በርስ ክፍፍሎች ላይ፣ ችግሮች ላይ ብቻ እንዲሆን ተደረገና አሻግረን ማየት ማንችልበትን ጦስ ውስጥ ነው እየተከተትን ወይም ደግሞ እየገባን ያለ ነው እንደ ማህበረሰብ። ስለዚህ military power፣ food security ን ካረጋገጥን በኋላ military power ን በትክክል ማረጋገጥ ወይም ደግሞ ማሳካት እንችላለን። ቶማስ ሳንካራ ምንድን ነው የሚለው መሰላችሁ? ማንም "He who feeds you controls you"፣ ማንም የሚመግብህ ይቆጣጠርሃል። ወይም ደግሞ አንተ አጎንብሰህ ነው መቀበል የምችለው። ቀና ብለህ የሚመግብህን የሚሰጥህን ሰውዬ ልትናገርና ደፍረህ መብትህንም ልትጠይቅ አትችልም። ከመገበህ ይቆጣጠርሃል። ምክንያቱም እሱ ነውና እያኖረህ ያለው። ስለዚህ የምግብ ፍጆታችንን ማረጋገጥ ይጠበቅብናል ማለት ነው። ለዚያ ደግሞ የተሰጠ መሬት አለን። አሁን ውሃውን ነው ያየነው። እስቲ መሬቱን በደንብ እንይ። ኢትዮጵያ ከ1,104,000 ኪሎ ሜትር square በላይ ስፋት ያላት ወይም ደግሞ ወደዚያ የሚጠጋ ስፋት ያላት ሀገር ነች። ዓለም ላይ ትልቅ ከሚባሉ ሀገሮች በ27ኛ ደረጃ ትመደባለች። ግን ደግሞ ምን ያህል ተጠቀምነው ነው? መሬቱን ምን ያህል ተጠቀምነው? የሚታረስ መሬት አለን። ከሚታረሰው መሬት 75 ሚሊዮን እንደ World Forum ዘገባ፣ World Forum ላይ በቀረበው ዘገባ ኢትዮጵያ 75 ሚሊዮን ሄክታር መሬት የእርሻ መሬት አላት። ከ75 ሚሊዮን ሄክታር መሬቱ ያረሰችው 15ቱ ብቻ ነው። 60 ሚሊዮን ሄክታር መሬት ያልታረሰ ለግብርና የተሰናዳ ድንግል መሬት አለን ማለት ነው። ወገኖች ምን እየሰራን ነው? ተኝተናል በጣም። ስለዚህ ይህንን ከተረዳን በኋላ ወደ እርምጃ የምንሄድበት አጋጣሚና መንገድ ይኖራል ማለት ነው። ምንድን ነው የሚባለው? የመፍትሄው አካል ካልሆንክ የችግሩ አካል ነህ ማለት ነው። ማናችንም ሁላችንም የመፍትሄው አካል ለመሆን ዝግጁ ካይደለን፣ ነገሮቹን ለመረዳት አጽንኦት ሰጥተን ለመረዳት ካልሞከረን እኛ ነን ችግሮቹ። ችግር የሚፈጥሩ ጥቂት ሰዎች የሉም። ችግሮቹ እኛው ራሳችን ነን ማለት ነው። ስለዚህ let's be የመፍትሄው አካል እንሁን። ችግር ከምንሆን እሱ ብንሆን ይጠቅማልም ይቀንሳልም ማለት ነው። እንደ ኢትዮጵያ 12 river basin ኦች አሏት። 12 river basin ኦች ያሏት ሀገር 60 ሚሊዮን ሄክታር መሬት ያልታረሰ ይዛ፣ 9 ድንበር ተሻጋሪ ወንዞችን ይዛ፣ ከ122 ቢሊዮን ሜትር ኪዩብ ውሃውን 3%ቱን ብቻ ተጠቅማ እንግዲህ አሁን ያለችበት ደረጃ ላይ ደርሳለች። ምን እየሰራን ነው? ይብቃን መባላቱ ነገ እንደርስበታለን። የጠገብን ዕለት፣ ምክንያቱም ስንጠግብ አናስታውሳቸው። ስንጠግብ ዘር አይታየንም። የጠገብን መብላት የቻልን ዕለት ብሔር ምናችንም አይሆንም፣ ድንበር ምናችንም አይሆንም። ተሻግረን ማየት እንጀምራለን። አሁን የሆድ የረሃብ ጉዳይ ስለሆነ ነው። ሆድ ነው ይሄንን እያስደረገንና እያደረገን ያሉት። አብዛኞቹ ብሔርና ዘር ላይ የሚያተኩሩ ሰዎች ብዙ ጊዜ ጥቅም አሯሯጭ እንጂ እውነትም እኛን ሊጠቅም የሚችል ሀሳብ የሚያመነጩ ሰዎች አይደሉም ማለት ነው። እነሱን ከመከተል ይልቅ ያለንን የተሰጠንን የተፈጥሮ ሀብት በመከተል አንድ step ወደፊት መራመድ የምንችልበትን መንገድ ማመቻቸት ይጠበቅብናል። ስለዚህ ያልታረሰ መሬት ከሰው ሀብት አንጻር ብታይ ኢትዮጵያ ውስጥ 120 ሚሊዮን ሕዝብ አለ ተብሎ ይታመናል። ከ120 ሚሊዮን ሕዝብ ደግሞ ከግማሽ በላዩ ወጣትና ማርባት ወይም ደግሞ ማልማት የሚችል ኃይል አለን። ይህንን ኃይል ርካሽ ኃይል ነው። እንደው እኛ ሀገር ርካሽ ኃይል አለ ነው የሚባለው። ርካሽ ሲባል የሰውን እንትን ሳይሆን ብዙ ነፍ አምራችና አልሚ ኃይል አለ። የስራ እድል አይፈጠርም። ወጣቱ የዘርና የዘር መሰረት ያደረጉ ፖለቲካዎች ሲጋጭ እንዲውል ነው እየተደረገ ያለው። ከአራሽ ይልቅ ታጣቂው የበረከተ ነው። በየመንደሩ ታጣቂዎች አሉ። የሚያስጠብቁት መብት የሚፋለሙለት ነገር በደንብ ጠንቅቀን ባናውቀውም ሁሉም ወጣት መሳሪያውን አንግቦ እየሸፈተ እየተፋለመ ይገኛል። ምክንያቱም ግንዛቤ የለውም። እጁ ላይ ያለውን ሀብት ጠንቅቆ ስለማያውቅ እንደሚባለው ነው። እጃችን ያለው ሀብት የምናየው የሚታየን አይደለም። አርቀን ማየት አለብን። እንደ ምሳሌ ብዙ ጊዜ የሚጠቀስ ነገር አለ። የማንጎን ዛፍ ከያዝክ የያዝከው የማንጎ ዛፍ ሳይሆን ጫካ ነው። ስለዚህ ያንን የማንጎ ዛፍ ስትይዝ አንድ ፍሬ እንዳያስክ፣ አንድ የማንጎ ፍሬ እንዳያስክ አይደለም ማሰብ ያለብህ። እሱን ነገር አብዝተህ አካባቢ አድርገህ የማንጎ ጫካ ፈጥረህ እና አገርም መንደርም ሰፈርም ቤተሰብም መቀለብ የምትችልበት ደረጃ ላይ እንደምትደርስ ነው ማወቅ ያለብህ። የተሰጠን የምናየው ትንሽየዋን ፍሬ አይደለም፣ አስፍተን ማየት አለብን። ያልገቡን በጣም ብዙ ነገሮች አሉ። እነሱን explore ማድረግ ይጠበቅብናል ማለት ነው። ስለዚህ ብዙ የሰው ሀብት፣ ብዙ ያልታረሰ መሬት፣ ወይም ደግሞ የሰው ሀብት ሲባል ብዙ አምራች የሰው ሀብት፣ ብዙ ያልታረሰ መሬት፣ ብዙ አገልግሎት ላይ ያልዋለ ውሃ ይዘን በቀላሉ መርባትና መልማት የሚችሉ ነገሮችን ከውጭ እናስገባለን። ስንዴ እኛ እርዳታ እንጠይቃለን። ሩዝ እርዳታ እንጠይቃለን። በቆሎ እኛ እርዳታ መጠየቅ የለብንም። የ weather system ኣችንን ካየነው ከሞቃታማ እስከ ዝቅታማ ወይም ከከፍተኛ እስከ ዝቅተኛ ቦታ ላይ ሊመረቱ የሚችሉ ምርቶች ሁሉንም ማምረት እንችላለን። ይህ nature ለእኛ አዳልታ የሰጠችን ነገር ነው። ስለዚህ ከራስ ዳሽን ብለናል፣ ወርደን እስከ ዳሎል depression የዓለም ዝቅተኛው ቦታ ድረስ እኛ ውስጥ አለ። ስለዚህ ሁሉንም አይነት ምርት ማምረት የምንችልበት እድል አለ። ችግሩ ምንድን ነው? ወንዞቻችን አብዛኞቹ የሚፈሱት በዳር ወይም ደግሞ population ኑ ማህበረሰብና ሕዝብ በሌለበት አካባቢ ነው። ያንን እንዴት ነው ጠልፈን ወደ ማህበረሰቡ ልናዳርሰው የምንችለው የሚለው አንድ የቤት ስራ ነው ማለት ነው። አንድ ራሱን የቻለ የቤት ስራ ነው። ጠንቅቀን ፕሮጀክቶች ቀርጸን ወደዚህኛው እንቅስቃሴ ልንገባ ይገባል። ፌስቡክ ላይ፣ ዩቲዩብ ላይ ስለ ዘር ምን አለ ስለ ሀሳብ ብናወራ፣ ሀሳቦች ብንወያይ፣ ግለሰቦች አጀንዳችን ባይሆኑ፣ ሀሳባቸውና ሀሳብ ብቻ እየተቃወምን appreciate እያደረግን እያደነቅን ብንሄድ፣ አሁን ብዙ ጊዜ ትኩረታችንን እየወሰዱብን ያሉት ግለሰቦቹ እንጂ የሰዎቹ ሀሳብ አይደለም። ሀሳባቸውን መመርመር ይጠበቅብናል ማለት ነው። ስንከተል ሀሳባቸውን ነው መከተል ያለብን። ምንድን ነው በመሪና በተመሪ መካከል ያለው relationship እንዴት ይገልጹታል መሰላችሁ? መሪ ማለት እንደ ምግብ ዛፍ ነው። እንግዲህ የምግብ ዛፍን አስቡት። እኛ already አለ የሆነ ቦታ ላይ፣ ከዚያ በኋላ ምግብ ያዘጋጃል። እሱ ወቅቱን ጠብቆ ፍሬውን ያፈራል። ፍሬው ለምግብነት ሲሆን ይዞልን ቤት አያመጣውም። አንድ ማንጎ ቤት ይዞልን ማንጎ አይመጣም። አዘጋጃል፣ እኛ ሄደን ፍሬውን እንለቅማለን ማለት ነው። በመሪና በተመሪ መካከል ያለው ግንኙነትም በዚህ መልኩ ነው መሆን ያለበት። እኛ ከመሪዎቻችን የምንፈልገው እነሱን አይደለም፣ እነሱ ይዘውት የመጡት ፍሬ ነው። ፍሬያቸውን ፈልገን ነው ወደ እነሱ መምጣት ያለብን። ከዚያ ውጪ እነሱ ምናችንም አይደሉም። ፍሬያቸውን እንበላለን፣ እነሱ ፍሬ ያፈራሉ፣ እኛ የእነሱን ፍሬ ፍለጋ እንመጣለን። ፍሬ ማፍራት ያቆሙለትስ የራሳቸው ጉዳይ፣ ጥለናቸው ነው የምንሸሸው። ተከታዮች ያሏቸው ሰዎች ብዙ ጊዜ አይመስላቸውም። ተከታዮቹ የሚከተሉ የሆነ እነሱ የሚፈልጉት ፍሬ አንተ ላይ ስላለ ነው። ብዙ ተከታይ አለኝ ብለህም መኩራራት፣ መደነቅ ወይም ደግሞ ያን ያህል ጉራ ሊያስነዛን የሚችል ነገር አይደለም ማለት ነው። ተከታዮች የሚመጡት የመሪዎችን ፍሬ ፍለጋ ነው። መሪዎችን ፍለጋ አይደለም፣ የመሪዎቹን ፍሬ ፍለጋ ነው። ስለዚህ በዚህ መልኩ ነው መቀረጽ ያለበት ማለት ነው። አለን population ኑን መጠቀም ይጠበቅብናል። መሬታችንን ማረስ ይጠበቅብናል። መሪዎች እስቲ ይህንን ንገሩን። በየፌስቡኩ ምናወራ፣ የዩቲዩቡ ምናወራ፣ ይሄንን እስቲ ይሄንን እንደ ሀሳብ አንስተን ማውራት እንጀምር። በቀላሉ መለወጥ የምንችልበትን system በእጃችን ይዘናል ማለት ነው፣ ወይም እጃችን ላይ ነው ያለው። ስለዚህ ጠንቅቀን ይህንን መረዳት ይጠበቅብናል። ሶስተኛው natural resource ኦቻችን ናቸው። መሬት ሁሉንም አካቶ የያዘ ትልቅ ሀብት ነው። ውሃ ብትሉ የምታገኙት ከመሬት ነው። ወርቅ፣ ፕላቲኒየም፣ ዩራኒየም፣ እያንዳንዱ natural resource የምንለው ፖታሽየም፣ ሁሉንም natural resource ኦች፣ ጋስ የምናገኘው ከመሬት ነው ማለት ነው። መሬትን መንከባከብ፣ መሬትን ጠንቅቆ ማወቅ፣ መሬትን መረዳት መቻል ማለት ሁሉም ነገር መረዳት መቻል ነው። ስለዚህ መሬትን ጠንቅቀን ልንረዳ ይገባል ማለት ነው። Then gas፣ የጋስ ምርታችንን ብናይ ኢትዮጵያ ውስጥ ትልልቅ የጋስ ክምችቶች አሉ ተብሎ ይታመናል። ጥናቶች እንደሚያመላክቱት በኦጋዴንና በጋምቤላ በጣም ብዙ ሚሊየን ድፍድፍ በርሜል ነዳጅ ክምችት ይገኛል። ያንን አውጥተን መጠቀምስ? ያንን በሞከረን ቁጥር ደግሞ ሁሌም ረብሻ አለ። እነዚህ አሁን የጠቃቀስናቸው ነገሮች ድሮ ማስፈራሪያዎቻችንም ነበሩ፣ የችግሮቻችንም ምንጮችም ነበሩ። ለምሳሌ ከቱርክ ጋር ያደረግነው ጦርነት፣ ከግብፅ ጋር ያደረግናቸው የተለያዩ ጊዜ ጦርነቶች ከምን አንጻር ይመስላችኋል? የውሃ source ኦቻችንን ለመቆጣጠር የተደረጉ ፍልሚያዎች ነበሩ ማለት ነው። ስለዚህ ውሃ ችግር ሆኖ ነበር። በአፄ ዳዊትና ዘርዓ ያዕቆብ ዘመንን ደግሞ ወደኋላ መለስ ብላችሁ ካስታወሳችሁ ግብጾችን እናስፈራራቸው የነበረው በውሃ ነው። አባይን ውሃ ተጠቅመን እነሱን እናስፈራራ ወይም ደግሞ ከስራችን አድርገናቸው የምናውቅበት ዘመን አለ ማለት ነው። ተኝተን ግጭት ላይ ጊዜያችንን እያጠፋን አብዛኛው ሰው ጥሎን እየሄደ ነው ማለት ነው። የጥንቸሉና የኤሊ ታሪክ እኛ ላይ እየተደገመ ይመስለኛል። ብዙ ፈጥነን ሄድን then የሆነ ቦታ ላይ ተኛን። ያው ኤሊ ቀስ ብሎ ነው የሚራመደው፣ ስለዚህ አይደርስብንም ከሚል የሆነ ቦታ ላይ ተኛን። እንቅልፍ ይዞን ሸባለ። ስንነቃ ኤሊ already መጨረሻው ላይ ወይም ፍጻሜው ላይ ደርሷል ቀድሞን። ከዛ ብንሮጥም አንደርስበትም ማለት ነው። አሁን ይሄ ነገር እኛ ጋር happen እያደረገ ነው። ብዙ ጊዜ ቀድመን አልፈን ሄደናል። ታሪክ ይህንን ያመላክታል። የተለያዩ ታሪክ መዛግብቶችን ወደ ኋላ መለስ ብለን ብናይ በጣም ብዙ ከፍታ ላይ የነበረን ህዝቦች እንደሆንን ያሳያል። ያንን ይዘን መቀጠል ስንችል የሆነ ቦታ ላይ ተኛን። የዘር የፖለቲካ መገቡን ወይም ደግሞ ወጎን፣ ይሄ ማደንዘዣ ነው። ከዚያ በኋላ እሱ ላይ እንደደነዘዝን ከኋላችን የተነሱ ሰዎች በማስተዋልና በማሰብ ርቀውን አልፈውን ሄደዋል። ላንደርስባቸው፣ at least ባንደርስባቸው ራሳችንን ችለን መቆም የምንችልበትን እድል ማመቻቸት ይጠበቅብናል ማለት ነው። ወደኋላ እጅግ ብዙ ቀርተናል። ይህንን መረዳት አለብን። Then natural resource ኦች ብለናል። ፕላቲኒየም ወይም ደግሞ ዩራኒየም ኢትዮጵያ ውስጥ በጣም ብዙ ክምችት አለ። ወደ ውጭም ያው የተወሰነ ኤክስፖርት እናደርጋለን።
በዚያ ብቻ ማብቃት የለብንም። ወርቅ ቤኒሻንጉል ጉሙዝ ውስጥ ለምሳሌ ፍልሚያ፣ ይሄ ሁሉ ጦርነት፣ ይሄ ሁሉ ታጣቂ ቡድን ዝም ብሎ የሚረባረብ እንዳይመስላችሁ። አለን በጣም ብዙ ክምችት፣ ብዙ ስግብግብ ባለሀብቶች እሱን ለመቆጣጠር ጥረት ያደርጋሉ። Then ታጣቂዎች ይመድባሉ። መንግስትና ህዝብ ያንን ነገር እንዳይጠቀም እያደረጉን ይገኛሉ ማለት ነው። ፖታሽ አፋር ክልል ውስጥ በጣም ብዙ ክምችት አለን። Iron አማራ ክልል ውስጥ እጅግ በጣም ብዙ ክምችት አለ፣ በሳይንስ የተረጋገጠ። ስለዚህ እሱን አውጥቶ ከመጠቀም ዛሬም ኦሮሞ፣ አማራ፣ ትግሬ፣ ጉራጌ እያለን እርስ በርስ እየተነቋቆረን እንገኛለን ማለት ነው። እንውጣ፣ ከዚህ መውጣት ያስፈልገናል። በጣም በጣም ጨቅይተናል በማይረቡ ሀሳቦች። ምንድን ነው ታምር እየጠበቅን ነው፣ እየሰራን አይደለም። ምንድን ነው ታምር? ስኬት የሚያስገኝ ታምር የለም። ትክክለኛ አስተሳሰብ ግን ታምር የሚያሰኙ ስኬቶችን ያስገኝልናል አረድ የሚባለው ትክክለኛ አስተሳሰብ መያዝ ይጠበቅብናል። ታምር ሊያሰኙ የሚችሉ እኛ የምንደነቅባቸውን ስልጣኔዎች ዓለም ላይ አሉ የምንላቸው ስልጣኔዎች ከትክክለኛ አስተሳሰብ የመነጩ እንጂ ከታምር የሆነ miracle ከሰማይ እግዚአብሔር ምናምን እየፈበረካቸው ያወረዳቸው አይደሉም ማለት ነው። ትክክለኛ አስተሳሰብ እነዚያን wow ይሄማ ታምር ነው ልንል ወይም ደግሞ እንድንል ያስደረጉንን ስኬቶች ያስገኛል ማለት ነው። ወደ ትክክለኛ አስተሳሰብ መመለስ ይጠበቅብናል ማለት ነው። Then የነዳጅ ክምችታችንን በየጊዜው ሶማሊያ ክልል የስጋት ማዕከል እንድትሆን እየተደረገ ያለበት ምክንያት አንደኛው ይሄ ነው ማለት ነው። ስለዚህ ጠንቅቀን መረዳት ይጠበቅብናል። ነገርን ከስሩ ማወቅ አለብን ማለት ነው። Then የመጨረሻውና በዚህ በጂኦፖለቲክሱ አራተኛው factor አድርጌ ያስቀመጥኩት ምንድን ነው? Strategic location የሚባለው ነው። የቦታ አቀማመጥ ዓለም ላይ በጣም ምርጥ ወይም ደግሞ ወሳኝ የሚባሉ ሰባት ቦታዎች አሉ። ከነዚያ ሰባት ቦታዎች ደግሞ አንደኛው እዚህ ቀይ ባህር አካባቢ ያለው የመሬት አቀማመጥ ነው። ምክንያቱም የምስራቁ ዓለም ከምዕራቡ ዓለም ጋር በዋናነት የሚያገናኘው መስመር እና የብዙ ነገሮች መተላለፊያ ስለሆነ ያንን ቦታ መቆጣጠር ማለት ሁሉንም ነገር አብዛኛውን ነገር መቆጣጠር መቻል ነው። እንደ ቅርብ መረጃዎች ወይም ደግሞ እንደ ቅርብ አንዳንድ ትንታኔዎች ላይ እንደምንሰማው አንድ ቀን ውስጥ 9 ቢሊዮን ዶላር ማክሰር የሚቻልበት ወይም ደግሞ ዓለም በቀን 9 ቢሊዮን ዶላር እያሳለፈች እንዳለና 9 ቢሊዮን ዶላርን ያህል ነገር በየቀኑ የሚተላለፍበት በጣም አስፈላጊ የሆነ መስመር ነው ማለት ነው። ስለዚህ ያንን ቦታ መቆጣጠር ቁልፉ ነው። ያንን ቦታ ላለመቆጣጠር ደግሞ ሰዎች ያንን ቦታ እንዳንቆጣጠርና ከበላን ጥያቄያችን የምግብ አይሆንም፣ ምንድን ነው የ security ጥያቄ ይሆናል። ያንን ካሟላን በኋላ ደግሞ አካባቢያችን ያለውን ነገር በእኛ sphere of influence ውስጥ እንዲወድቅ ነው የምናደርገው። ስለዚህ ያለን አማራጭ ምንድን ነው? እንዳንበላ መደረግ ነው። እንዳንበላ ካደረጉንና ረሃብ የሚያቆረቁዘን ከሆነ በቀላሉ እነዚያን ነገሮች ማሰብ አንችልም። እነዚያ ነገሮች ማሰብ ካልቻለን ደግሞ እነዚያን ቦታዎች የሚፈልጓቸው ሰዎች በቀላሉ ያንን ቦታ መቆጣጠር የሚችሉበትን እድል እናመቻቻለን ማለት ነው። Regional integrity እንዳይኖረን የሚደረገው አንዱ አሁን ለዚህ ነው። ጅቡቲ፣ ሶማሊያ፣ ኢትዮጵያ እንደ ጎረቤት ሀገሮች፣ እንደ ሀገር፣ እንደ ወንድም ህዝብ አብረው እንዳይኖሩበት የሚደረገው ምክንያት እዛ ላይ የ sphere of influence ኣችን እንዳይሰፋና እርስ በርስ ተስማምተን ልማት አብረን በጋራ መስራት ምንጀምር ከሆነ እዛ ቦታ ያለን domination ከፍ እያለ ስለሚመጣ ቁጥጥሩ በእኛ ይሆናል ተብሎ ስለሚፈራ ነው በየጊዜው አጀንዳ የሚሰጠን። ሶማሊያ ውስጥ አጀንዳ የሚሰጠን ለዚያ ነው። ጅቡቲ አጀንዳ የሚሰጣት በየጊዜው ለዚህ ነው። 10 ትልቅ ሀገራት የጦር base ኣቸውን ጅቡቲ ውስጥ እንዳከተሙ የቅርብ ጊዜ ትውስታ ነው። ብዙ ምንጮች፣ ብዙ ሚዲያዎች ላይ ያንን መስማትና ማየት ይቻላል ማለት ነው። ስለዚህ ያንን 10 ሀገር እዛ ጋር መጥቶ ሲከበህ መቼም ጸጉርህን ሊላጭ ጺምህን ሊያበጥር አይደለም የመጣው። አንድ ቀን እድል ቢያገኝ አንተንም የማይጠቀልልበት ምንም አይነት ምክንያት የለም ማለት ነው። ስለዚህ strategic ቦታው የተቀመጥነው በጣም አስፈላጊ ቦታ መሆኑ ችግር ነው። ጥቅም ብቻ አይደለም ይዞ፣ ጥቅሙ የተጠቀምንበት ዕለት ብቻ ነው ልናውቀው የምንችለው። አሁን እንደ ችግር ነው ማየት ያለብን። ያ ቦታ ለእኛ ችግር ነው። ያንን ችግር ወደ opportunity ለመለወጥ ምንድን ነው ማድረግ ያለብን? የቤት ስራ መስራት ይጠበቅብናል። ይህንን ማሰብ፣ ይህንን ጥያቄ መጠየቅ ይጠበቅብናል። ከጠየቅን እናስባለን፣ ካሰብን እናሰላስላለን፣ ካሰላሰልን መፍትሄዎች እጃችን ስር ናቸው ማለት ነው። ስለዚህ ይህንን ሂደት መርሳት የለብንም። Then ምንድነው Suez Canal በግብፅ በኩል፣ በዚህ ደግሞ ባቤል መንደብ Strait የሚባለው በየመንና በጅቡቲ አካባቢ ያለው የመተላለፊያ ኮሪደር ነው ማለት ነው። አፍንጫችን ስር ቁጭ ብለው የሚፈልጉትን እያደረጉ ይገኛሉ። ያንን ቦታ እንዳንቆጣጠርና እንዳናስብ ደግሞ እርስ በእርስ ያባሉናል ማለት ነው። ከዚያ መውጣት ይጠበቅብናል። እናስብ፣ እናሰላስል፣ ወደ እርምጃና ወደ እንቅስቃሴ እንግባ። Action ያስፈልጋል። በወሬ ላይ የተመሰረተ ብቻ እንዳንሆን ማለት ነው። የመጀመሪያው ማሰብ ነው። ሀሳብ የሁሉ ነገር መሰረትና ስር ነው። ነገሮች የተገነቡት ከውስጥ ወደ ውጭ ስለሆነ፣ ያሰብናቸው ነገሮች ስለሆኑ እውን የሚሆኑት መጀመሪያ ማሰብና ማሰላሰል መቻል ይጠበቅብናል። Part one ን geopolitics ኡን ለማየት የሞከርንበት ፕሮግራም ሰፊ ነው፣ አላለቀም። ወደፊት የተለያዩ መረጃዎችን እያጣቀስን documented የሆነ መረጃ እንደምናቀርብላችሁ ቃል እገባለሁ፣ አቀርብላችኋለሁ አንድ ቀን። እስከዚያ ግን ይሄንን at least ማሰላሰል እንጀምር። Food security ን ለምንድነው ማረጋገጥ ያልቻልነው? የሰው ሀብት ኖሮን፣ መሬት ኖሮን፣ ውሃ ኖሮን፣ ምቹ የሆነ weather system ኖሮን ለምንድን ነው ማረጋገጥ የምግብ ደህንነትን ወይም የምግብ ዋስትናን ማረጋገጥ ያልቻልነው ለምንድን ነው የሚል ጥያቄ ሁላችንም ልንጠይቅ ይገባል። Especially ወጣቱ። አንግተን ክላሽና ጠመንጃ አንግተን አይደለም መውጣት ያለብን፣ ማረሻ አንግተን መውጣት ይጠበቅብናል። ቴክኖሎጂ create ማድረግ ይጠበቅብናል። ለእነዚያ ሰዎች እድል መስጠት ይጠበቅብናል። አብዛኛው ጊዜ ዝነኞች የሚሰሩት አይደለም። ምንድን ነው ዓለማችን እየጠፋች ያለችው ወይም ደግሞ የትኛውም ባህል፣ እምነት፣ ሀገር እየፈረሰ ያለው ክፉ በሚሰሩ ሰዎች ምክንያት ሳይሆን ክፉ የሚሰሩት ሰዎች እያዩ ዝም በሚሉ ጥሩ ሰዎች አማካኝነት ነው። ጥሩ ሰዎች፣ መልካም ሰዎች ለሀገራችን positive እናስባለን ብለን የምናስብ የምንመኝ ከሆነ ክፉ ሊሰሩ የሚችሉ ሰዎች የሚሰሩትን እያየን ዝም ማለት የለብንም። No, no፣ ይሄ right አይደለም፣ ትክክለኛ መንገዱ ይሄ ነው ብለን ልናሳያቸው ይገባል ማለት ነው። መልካም ስራ ሁሌም መልካምን ነገር ይዞ ይመጣል። ያንን ነገር ልናደርግ ይገባናል። ማድረግ አለብን። እንሞክር። Then ሁለተኛው ዛሬ አናየውም፣ በቀጣይ ፕሮግራም የምናየው የ national affair ኦቻችን፣ የ internal affair ኦቻችን ብሔርን፣ ቋንቋን፣ ሃይማኖትን፣ ባህልን እና narration ኦቻችንን መሰረት ያደረጉ የተለያዩ ሀሳቦችን እንዴትና በምን አይነት መንገድ እንደ መፍትሄ እናመጣቸዋለን፣ እንዴትስ ችግሮቻችን ይሆናሉ የሚለውን እናይበታለን ማለት ነው። እናስብ፣ በሀሳብ እንበልጽግ፣ ምክንያት ይኑረን፣ እውቀት፣ እምነት፣ እውነት እንያዝ። እነዚህ ነገሮች ከያዝን በቀላሉ ከሰዎች ባርነት ነፃ እንወጣለን። ነፃነት ሀሳባዊ ነው፣ አካላዊ ማንነት ያለው ነገር አይደለም። Just it's an idea። ስለዚህ ያንን idea መኖር የምንችለው እነዚህን ነገሮች የያዝን ዕለት ብቻ ነው። በቀላሉ የሚሰጥህ government ነፃነትን አይሰጥህም። የመንግስት ተቋም፣ የትኛውም የመንግስት ተቋም ነፃነት አይሰጥህም። ነፃነትህ የምትሰራው ቦብ እንዳለው "Emancipate yourself from mind slavery" እንዳለው ራሳችንን ከራሳችን ጭንቅላት ነፃ ማውጣት ይጠበቅብናል። ማን ነው ይስማዕከ ወርቁ ምን ይላል መሰላችሁ? ምድር ላይ ትልቁ ነፃነት ራስን ከራስ ነፃ ማውጣት ነው ይለናል። ስለዚህ ራሳችንን ከራሳችን እስር፣ ከራሳችን የቆረፈደ አስተሳሰብ ነፃ ማውጣት ይጠበቅብናል። ሰፊ ነገር ማየት ይጠበቅብናል። ራሳችንን ከ universe ኡ ጋር identified እያደረግን ሰፊ ነገር እንድናይ መመቻቸት ይጠበቅብናል ማለት ነው። ፕሮግራሙን ስለተከታተላችሁኝ አመሰግናለሁ። የተለያዩ ሀሳቦች እናነሳለን። አዲስ ነን፣ ለ YouTube channel ገና አዲስ ነኝ። ስለዚህ ያው like፣ share እና subscribe እንድታደርጉኝ በአክብሮት እንጠይቃለን። ወደፊት ሀሳቦችን በደንብ የምናይበት ደረጃ ላይ እንደርሳለን። ያው እንደ አዲስ የሚጎድሉን ነገሮች ብዙ አሉ። Then አንድ ቀን ሁሉንም ነገሮች አርመን ትክክለኛ የነጠረ ስራ የምንሰራበትን ሁኔታ እናመቻቻለን። መቃጥን ቲዩብ ነው ቻናላችን። አላማው ኢትዮጵያውያንን በኢትዮጵያዊነት እያጠመደ ወደ ከፍታዋና ወደ ልዕልናዋ እያሰገሩ መሰብሰብ ነው። ወደ ትልቅነት፣ ወደ ነበረችው፣ ወደ ገናናይቷ፣ ታሪክ ላይ ወደምናውቃት ኢትዮጵያ ወደዚያ መሰብሰብ ነው። እንግዲህ ወደፊት ለመሄድ ወይም ደግሞ ወደፊት ብለን የምናስበው ወደ ኋላችን ነው ማለት ነው። ወደ ኋላ ሀያልነት አለ፣ ወደ ኋላ ትልቅነት አለ፣ ወደ ኋላ virtue value እሴት አለን ብዙ። እነዚያን value virtue ዎች ይዘን መምጣት ነው። ከትላንት እነሱን ይዘን እንመጣለን ማለት ነው። የሚያበሻሽቁን፣ የሚያላቅሱን፣ የሚያሳምሙን ታሪኮቻችንን እየቀበርን የሚያለመልሙን፣ የሚያበለጽጉን፣ ዓለም ላይ በከፍታ የሚያስጠሩን ታሪኮቻችንን ወደፊት እያመጣን እያስታረቅን እንኖራለን ማለት ነው። አብራችሁን ስለቆያችሁኝ ምስጋናዬ የላቀ ነው። አመሰግናለሁ። መልካም ጊዜ።